ሁለት ተሳፋሪዎችና ሁለት የበረራ ሰራተኞችን አሳፍሮ ከድሬዳዋ ወደ ጅግጅጋ ሲጓዝ የነበረ ንብረትነቱ የአቢሲኒያ ፍላይት ሰርቪስ የሆነ የተባበሩት መንግስታት የዓለም የምግብ ፕሮግራም የተከራየው ሲስና ካሪቫን 208 BET AMI መለስተኛ አውሮፕላን ከ33 ደቂቃ በረራ በኋላ በምስራቅ ሐረርጌ ዞን ኮምቦልቻ ወረዳ የወደቀ ሲሆን፣ የወደቀውም በአየር ንብረት ችግር ምክንያት መሆኑን ትራንስፖርት ሚኒስቴር በሰጠው መግለጫ አስታውቋል።
እስካሁን ግን በደረሰን መረጃ የአየር ብልሽት በመንገዳቸው ላይ እንዳጋጠማቸው ለመረዳት ችለናል። Data ዎች እየተሰባሰቡ ናቸው። ሪፖርቶች ሊጻፉ የሚችሉት ሙሉ data ዎች ተሰብስበው ሲያበቁ ብቻ ነው። የመጀመሪያ information ብለን ልንሰጣችሁ የምንችለው በአየር ብልሽት ብቻ እንደደረሰ ነው ልናረጋግጥ የቻልነውና።
አውሮፕላኑ ከአዲስ አበባ ወደ ድሬዳዋ ተጉዞ በሰላም ካረፈ በኋላ ሐምሌ 20 ቀን 2013 ዓ.ም 7 ሰዓት ከ15 ከድሬዳዋ ተነስቶ ባጋጠመው የአየር ንብረት ችግር ምክንያት 7 ሰዓት ከ46 ከመጠነኛ ተራራ ላይ ተጋጭቶ መውደቁን በትራንስፖርት ሚኒስቴር የአውሮፕላን አደጋ ምርመራ ቢሮ ኃላፊ ኮሎኔል አምድያ አያሌው ገልጸዋል።
ከአዲስ አበባ ዋርዴርን ጨርሳ ጅጅጋ አርፋ ከጅጅጋ ወደ ድሬዳዋ እየሄደች ባለችበት ጊዜ ልክ ከጅጅጋ 7 ሰዓት ከሩብ ተነስታ 33 ደቂቃ ከበረረች በኋላ ከፊት ለፊት ባጋጠማት የ weather ችግር፣ የአየር ብልሽት ችግር ምክንያት ከመጠነኛ ተራራ ጋር ተጋጭታ ወድቃለች። ምንም እንኳን አውሮፕላኗ የተወሰነ ችግር ቢደርስባትም፣ ማለት damage ቢደርስባትም፣ በውስጡ ያሉ ሰዎች ሁሉም በሰላም ወጥተዋል።
ኮሎኔል አምድዬ እንደተናገሩት አብራሪው ባደረገው ብርቱ ጥረት በአውሮፕላን ውስጥ የነበሩ ሁሉም ሰዎች በሕይወት መትረፋቸውን ነው።
የፓይለቱ ጥረት ነው አውሮፕላኑንም የዛን ያህል ተጎድቶ ቢሆንም ሰዎቹን ለማዳን የተቻለው እና ሌሎች አደጋዎች ቢሆኑ ኖሮ እንደዛ አይሆንም ነበረ፣ የከፋ ይሆን ነበረ። ይሄ በ weather ነው። Weather ደግሞ ያጋጥማል።
በማህበራዊ የትስስር ገጾች የሚነገሩት መረጃዎች የተሳሳቱና ምንጫቸው የማይታወቅ መሆኑን የገለጹት ኮሎኔሉ እስካሁን በተገኘው መረጃ እንደተረጋገጠው የአውሮፕላኑ መውደቅ ከአየር ንብረት ችግር ጋር የተያያዘ ብቻ ነው ብለዋል።
በእርግጥም አይተናል የተሳሳቱ መረጃዎች እየወጡ እንዳለ። እኛ ግን fact ነው ያለን፣ fact ነው የምንነግራችሁ። Weather ችግር ነበረ፣ ማለት የአየር ብልሽት ችግር ነበረባቸው። ሌሎች ችግሮች ቢሆኑ ኖሮ ሰዎቹ safely ሊወጡ አይችሉም። ምክንያቱም ከአየር ወደ መሬት ያለ ችግር ሁልጊዜ ብዙ fatalities ወይም ደግሞ የሰዎች መጎዳት ሊያጋጥም ይችላል።
ኮሎኔሉ አክለውም አሁን የተገኘው ምርመራ የሚያሳየው በአየር ንብረት ችግር መውደቁን ብቻ ነው። ከዚህ በተጨማሪ በቀጣይም በአጣሪ ቡድኑ የሚገኙ መረጃዎች ለሕዝብ ይፋ እንደሚሆኑ ተናግረዋል።